አይ መግማት መግማማት አሉ እማማ ዝናሽዬ፣ እንደው ሰው እኮ ትክክል ነዎት። መግማት መግማማት ሰሞኑን ሚዲያውን እንደው አግማማችሁት ማለት ነው። ለማንኛውም አታግማሙት ወዶች፣ እየዋ ወዳችኋለሁ ሁላችሁም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተወደዳችሁ የተከበራችሁ ውድ የቻናሌ ተከታታዮች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ ውዶችዬ። እንደ ሰዓት አቆጣጠራችሁ እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። እንደምን ከርማችኋል? ደህና ከርማችኋል ውዶች? እኔ ደህና ነኝ አልሐምዱሊላህ። ሰላምና ፍቅር ለሀገራችን ኢትዮጵያ አላህ ፍቅሩን፣ ሰላሙን፣ አንድነቱን ያምጣልን ውዶችዬ። እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። እንዲሁ ግን ውዶቼ ማለት ነው ይሄ ሚዲያ ማለት እንዲሁ ወርወር ወር ከባድ ነው ወላሂ። መጥፎም ትሰሙበታላችሁ፣ ደግም ትሰሙበታላችሁ። አሁን ግን መጥፎ የምንሰማበት ነው እያመዘንብን የመጣው ማለት ነው። አንዳንድ ጊዜ እኔ በተዘጋ የምልበት ጊዜ አለ ማለት ነው። በተለይ በተለይ ቲክቶክ እንዲሁ በተዘጋ የምልበት፣ እኔ ቲክቶክ አልጠቀምም፣ ግን እንዲሁ አንዳንድ ጊዜ ያው እገባለሁ ማለት ነው። እና በጣም ከባድ ነው ወላሂ አንዳንድ ጊዜ ሱብሃንአላህ። እና አንዳንድ ሰዎች ማለት ነው እንዲሁ ላላህ ብላችሁ ባካችሁ የባላችሁን አይብ፣ የሚስቶቻችሁን አይብ፣ የጓደኞቻችሁ ጋር በፊት ያረጋችሁትን ምናምን በቃ እያወጣችሁ አዘርግፉ። እንዲሁ ባካችሁ ባካችሁ፣ እንዴ እናንተ ህሌናችሁ ራሱ እንዲያውቅሳችሁም እንዴ ቁም ነገር ኧረ ቢስሚላ እናንተ እንዴ እኛ አላስገደድናችሁ፣ አውሩልን አላልናችሁ፣ ስትጋቡ አላየናችሁ። እንዴ ስትጣሉ ለምንድን ነው እኛ ማየት ያለብን? አለበለዚያ ስትጋቡም ልንጋባ ነው በሉ እንዴ። የዛ ግኛ ስትጋቡ እልል እንላለን፣ እናጨበጭባለን። መቼም አንድ ኢትዮጵያ ውስጥ አጨብጫቢዎች አይደል? እናጨበጭባለን፣ እናጨበጭባለን። ከዛ መልሰው ደግሞ እኛኑ እጠብ አድርገው ሰጠት ያደርጉና ማለት ነው። እና ወታችሁም ቅሩ ይሉና ማለት ነው። ሱብሃንአላህ። ግን ወጥቶ የሚያስቀረው አላህ ነው እንጂ የሰው ልጅ አይደለም። ወላሂ አላህ ከወሰነ ውጭ ምንም የሚሆን ነገር የለም። ወላሂ አላህ ሳዑዲ አረቢያ ነው የምትሞቱ ካለን ደግሞ ወይም የተለያዩ አገር ነው የምትሞቱ ካለን እንሞታለን። ምክንያቱም ትእዛዙ የሱ ነው፣ ፍቃዱ የሱ ነው። መጀመሪያ ይሄ ነገር የተወሰነልን ነገር ነው ማለት ነው። እና ሰው ስለመረቀንም አይደለም፣ አላህ ስላለ ብቻ ነው አንድ ነገር የሚሆነው፣ አላህ ሲፈቅደው ነው። እሺ ያው እኛ ሰበቡን እናደርሳለን እንጂ ማለት ነው። እና ሱብሃንአላህ የማማ ጮቤ እናት አሁን እንግዲህ ትልቅ ሰው ናቸው፣ እናት ናቸው፣ ቢወልዱ ያደርሱናል ማለት ነው። ያው ልጃቸው ማለት ነው። እና በጣም በወረደ ሁኔታ ወጥተው ይቅሩ ምናምን እያሉ ሲራገሙ ማማ ጮቤ ማማ ጮቤ መቼም እንደው ኧረ እንደው ማማ ጮቤ አሚን አለኝ። እንደው አሚን ስትይ እንደው ዛፍሽን ራስሽን አፍ ያዝ ቢያደርግሽ ሳላ ነገሩ አላህ እንደኛ አይደለም። እነሱ ቻይ ነው፣ ሁሉን ቻይ ነው፣ ሁሉን ይመለከታል፣ ሁሉን ይችላል። እሱ እንደኛ አፍጣኝ አይደለም ማለት ነው። እና እባካችሁ የሰው ጥላቻም ካለባችሁ ጥላቻችሁን በውስጣችሁ ያዙ። ምን ችግር ሆድ እኮ ብዙ ይችላል። ሆድ እንኳን ይችንና ያንን ቆሻሻ ነገር ይዞስ እንትን ይላል እንዴ ይችላል እንዴ? ያ ጀማዓ ተከባበሩ ወላሂ። እና ማማ ጮቤ ምን አለ መሰላችሁ? የእናቴን ክብር አለ። ሲጀምር ስለ ክብር ታውቂያለሽ አንቺ? እንደው ሲጀመር ክብር ምንድን ነው? እሺ እንዴ ልጠይቅሽ፣ ክብር ምንድን ነው? ክብር ማለት ምንድን ነው? እንገርሽ አማራ ሲተርት ማለት ነው። አማራ ሲተርት እናቷን አይተህ ልጅቷን አግባ ይላል። ደጇን አይተህ ቤቷ ግባ ይላል። ገባሽ?
አማራ ተረት ማለት ለማለት ፈልጌ ነው። እናቷን አይታ የተባለው እናቷ እንዴት ናት? ተጎረቤት ጋር እንዴት ናት? እኔ ባደኩበት ማህበረሰብ ወላሂ አንድ ሴት ለባል ከደረሰች የምትጠየቀው ቤተሰቦቿ ነው የምትጠየቀው። እንዴት ናቸው ቤተሰቦቿ? አላቃ ብዙ ነገር ይጠየቃል። እንዴት ነው ተጎረቤት ጋር ያላቸው፣ ታረዲያው ጋር፣ ከመንደሩ ጋር፣ ከሁሉም ጋር እንዴት ነው የሚግባቡት ምናምን ይባላል። በጣም እንደው እሷማ በጣም ጥሩ ሰው ናት ምናምን ይባላል። በቃ ለሷም ጥሩ ሰው ናት። ምክንያቱም የእናቷን ስብዕና ነው ይዛ የምታድገው ያችሊ ማለት እና አንዳንድ ደግሞ ሸኮሌ የሆኑ አሉ። ጎረቤቶቻቸውን አዛ የሚያደርጉ፣ በነጋ በጠባ እንደ ውሃ በቀጠነ ጎረቤት አዛ የሚያደርጉ አሉ ማለት ነው። ገባሽ? እና በቃ ለዛ ነው ማለት ነው እናቷን አይታ የተባለው ማለት። እና ደጇን አይታ የተባለው ደግሞ ደጇ ጽድት ካለ፣ ደጇ ማለት ይሄ በሩ ካለ አይደል የምትገቡበት ምናምን፣ ቀየዋ ጽድት ያለ ምናምን ከሆነች በቃ ያቺ በጣም ልባም ሴት ናት። ገባሽ? ያ ደግሞ ቀየዋ ዝርክርክርክ ብሎ ምናምን ወደዛ እበቱ ምኑ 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 ዝርክርክርክ ብሎ ካታየ ደግሞ በቃ እናቷ ሰነፍ ናት። የዛች ልጅ አትፈለግም፣ ምንም ቢሆን አትፈለግም። ወላሂ አሁን ነው እንጂ ሳዑዲ አረቢያ ታመጣ ነው እንጂ በፊት አንድ ሴት ለባል ከደረሰች ቤተሰቦቿ እንዴት ናቸው ተብሎ ነው የምትዳረው ማለት ነው። የእሱ ቤተሰቦች እንዴት ናቸው ይባላል፣ ይጣራል። ከዛ ትሰጣለች ያች ሴት ልጅ ማለት እንጂ ዝም ብሎ ወንድ ስለጠየቃት ብቻ አትሰጥም። ግን አሁን እንደ ግልብብጡ ስብሃንአላህ ሳዑዲ አረቢያ ያው አረባት ሀገር ሲከፈቱ ግን ምን አላት በቃ ምን አላት ነው እንጂ የገሌ ልጅ ናት ራሱ አይባልም። ቤተሰቦቿ ምንድን ናቸው አይባልም። በቃ ምን አላት፣ እንዳ መሰርታለች፣ ቤት አላት ወይ በቃ ነው የምትባል። ሀታ እድሜዋ ራሱ አያሳስበውም። ምክንያቱም በልቶ የሚሄድ ማለት እድሜዋ ራሱ ወላሂ አያሳስበውም። እኔ ለራሱ የማውቀው ስላለ እድሜዋ ራሱ አያስጨንቀውም። በቃ ያችን ብር ብቻ ማገኛ ነው እንጂ እድሜው ራሱ አያስጨንቀውም። በፊት አሁን እኩያ ካልሆነች ሀታ እሷ በለጥ የምትለው ምናምን ከሆነ ራሱ እንትን አይባልም፣ አይሰጥም። እኔ ባደኩበት ማህበረሰብ ማለት ነው። ግን እና ልልሽ የፈለግኩት አንቺ ክብርሽን መጀመሪያ ክብርሽን አክብሪ ማለት ነው። ስትከበሪ ትከበሪያለሽ፣ ስትቃለሊ ደግሞ ትቃለያለሽ ማለት ነው። እናትሽን በሚዲያ እናት ሲጀመር እናቶቻችሁ ሁላችሁም እናቶቻችሁን በኸይር ነገር ይዛችሁ ተመጣችሁ በኸይር ነገር ይዛችሁ እንደዚህ ግን ለስድብ አሚን ለማለት እየመጣችሁ አታስረክሙ። በህግ አምላክ አላህን ፍሩ። ካላህ በላይ መቼም ምንም የለም ማለት ነው። እና እንደዛ ነው ማለት ነው። ጮቢ የእናቴን ክብር ሲጀመር ወላሂ አንቺ ስለ ክብር አታውቂም። እንደው ስለ ክብር አንቺ አታውቂም። እኔ የዛሬ ስንት ዓመት ለራስሽ ያወራሽውን ከሴት ልጅ የማይጠበቅ እኔ እንዴት ስነኝ እኔ እኮ ደቃላ ነኝ ምናምን እያልሽ ስታወሪ ነበር ማለት ነው። ወላሂ እና ክብር ይኖርሽ። ሴት ልጅ ክብር ሲኖራ ነው ደስ የሚለው። ወላሂ መልክ ስላለሽ አይደለም፣ ብር ስላለሽ አይደለም፣ ዋናው ክብር ነው። ክብር ይበልጣል ከምንም በላይ ማለት ነው። ገባሽ? ብር ከሰራሽ ታገኛለሽ። ክብርሽ ደግሞ አንድ ጊዜ ደግሞ የሴት ልጅ ወላሂ አንዴ ስሟ ተወጣ፣ እኛ ሴቶች ማለት ነው ስማችን አንድ ጊዜ ወላሂ በመጥፎ ከወጣ ያው በመጥፎ ነው የምንያዘው ማለት ነው ወላሂ። እና ስማችን ደግሞ አንድ ጊዜ በጥሩ ነገር ተወጣን ያው ጥሩ ነው ማለት ነው። እና አንቺ ለራሱ ተከበሪ ማለት ነው። ትከበሪ ትከበሪያለሽ። እናትሽንም በዚህ እድሜ እኛ ደግሞ እናትሽን አይደለም የነካንሽ። እናትሽ ራሱ እኔ እናቴን በጣም ነው የምወዳት ወላሂ ላዚም እናቴን እኔ በማንኛውንም እናት እወዳለሁ። ግን እናትሽ ደግሞ የትልቅ አንዳንድ ጊዜ የቅሌታም ናቸው ማለት ነው። ገባሽ? ወራዳ ናቸው። በዛ እድሜ ሀታ ምን ብታናድያቸው ምን ብናናድያቸው እና ደግሞ ለራስሽ ይሄን ነገር እኮ ያመጣሽ አንቺ ሚዲያ ላይ ባሌ ጋር ተጣልቻለሁ ስትይ ሁሉም የተሰማውን አስተያየት ሊሰጥሽ ነው እንጂ እንደመቼ ዝም ልንል አይደል ሚዲያ ላይ እያወጣሽው በቃ የተናገርሽውን የቆመቱልሽ commentator ኦችን ቢሆኑ ማለት ነው። እና ሚዲያ ላይ ደግሞ መጥፎውንም ጥሩም ልትቀበይ ነው ማምጣት ያለብሽ ማለት ነው። በተለይ በተለይ ትዕግስት የሌላችሁ ሰዎች ሚዲያ ላይ ባትወጡ ጥሩ ነው። ስድብ የማትቋቋሙ ሰዎች አትውጡ ሚዲያ ላይ ወላሂ። እና የእናቴን ክብር ምናምን ላልሽው ሲጀመር ክብር የላችሁ። አንቺም አስተዳደግሽን የመሰለ አንቺ ክብር የለሽ፣ እናትሽ ክብር የላችሁ፣ ሁላችሁም ክብር የላችሁ ሲጀመር ማለት ነው። እኔ በጣም የሚያሳዝኑ ነገር እናንተ ቤት መጥተው comment የሚኮምቱ ልጆች ናቸው። አንቺ ቤት መጥተው comment የሚኮምቱ በጣም ያሳዝኑኛል ማለት ነው ወላሂ በጣም ይገርማል። ለማንኛውም አንዳንድ ጊዜ ይሄ ሚዲያ ወላሂ በጣም ከባድ ነው። እና ደግሞ አንድ እህታችን ደግሞ በፊት የሳዑዲ አረቢያ ሴቶች ባሌን ቀሙኝ ነው ምናምን አወሩብኝ ስትል ነበር ማለት ወዲያው ትንሽ ቃኩ ደግሞ እናንተ ጋለሞታዎች እያለች ትሳደብ ደግሞ አሁን መሰለኝ እሷ ጋለሞታ ሆነች። ሱብሃንአላህ በጣም ከባድ ነው። አሁን ደግሞ መጣችና አንተ ወንድ አይደለህም እንዴ? ወንድ ስለሆነ መስሎኝ የወለደልሽ ያገባሽ እንዴ? ወንድ ስለሆነ መስሎኝ ኒካውን ያወረድልሽ እኮ ወንድ ስለሆነ ነው እንዴ? ሴት ቢሆን እንጂ ኧረ። እና ደግሞ እባካችሁ ለምንለብሱት ኒቃብ እንኳ ክብር ስጡ። ለኒቃቡ እንኳ ክብር ይኖራችሁ። ሌላ ነገር ክብር ባይኖራችሁ ለኒቃቡ ክብር ይኖራችሁ። አሁን አንቺ ንቃቢስት ነሽ እህቴ፣ ማሻአላህ ነሽ። እና አሁን የባልሽ ነይ በመጀመሪያ ለምን ታወጫለሽ? ያቅቴ ማንኛውም የባሎቻችሁን አታውጡ። ወላሂ ማን ባሎችም ሆነ የሚስቶቻችሁ ነው ባሎቻችሁም ወላሂ ይሄ ራሱ ባላህ ያስጠይቃችኋል። ከምንም በላይ ባላህ የሚያስጠይቃችሁ ወላሂ ከሰው የበለጠ ማለት ነው። አላህን ፍሩ ሁላችሁም። አላህ ልንፈራ ይገባናል። እኔ በጣም ነው ወላሂ የከበደኝ ማለት ነው። በቃ ሁላችሁም ክብራችን ዋናው ክብር ይበልጣል። እዚህ ሚዲያ ላይ ወጥተን ጨርሰን ወላሂ እንትን ብንል በጣም ከባድ ነው። ኢክራም ደግሞ አለባበስሽን ማስተካከል፣ አለባበስሽ ራሱ በጣም ይቀርሻል። አለባበስሽን አስተካክሊ። ይሄን ደግሞ እንደ አሜሪካ የወረጡትሽን ደግሞ ሰብሰብ አድርገሽ በጥሩ ያስይዥ። በቃ ዝም ብለሽ እኔን ዝፍርፍርፍራት ኢትዮጵያ ከርሽ በተለይ አውዙ ቢላሂ ዝፍትፍጥ አልሽ፣ አትዝፋፈጭ ማለት ነው ዝፍጥ። እና ለማንኛውም አንቺ ራሱ ክብር ሲኖርሽ ክብር ይኖርሻል። ጀመር አንቺ በክብር ያደግሽ ልጅ አይደለሽም ማለት ነው። ገባሽ? በቃ ዝም ብለሽ አንዳንድ ጊዜ በቃ ብር ብቻ ይምጣ ይሄን ክብር ለክብርሽ በኋላ ሲኖርሽ ስታገኝ ሁሉ ነገር ስታገኝ ይቆጭሻል። ገባሽ? ቪዲዮ ራሱ ወላሂ ልጆቻችሁ የሚያዩት ነው ይሄ ቪዲዮ ማለት ነው። ይቀመጣል። አንዱ ስልክ ቢጠፋ ከአንቺ ቢጠፋ ሌላው ስልክ አይጠፋም። ገባሽ? እና ስለዚህ ስርዓት ልትይዥ ይገባሻል። አንቺ ራሱ ስርዓት ያዢ፣ አላህን ፍሪ። ሙስሊም ሴት ደግሞ ቆጠብ ብትትል ደስ ይላል። አዎ ወላሂ እውነቴ ነው። በተለይ በተለይ ሙስሊም ሆናችሁ ቆጠብ ስትሉ ደስ የምትሉ። ይሄማ ዝም ብሎማ ሞጢ ከሆናችሁማ አውዙ ቢላሂ የጎረቤት ማዛንን የሁሉም ማዛንም እና ክብር ይኖርሽ። ለእናትሽ ክብር ከፈለግሽ ለሰዎችም ክብር ስጭ ማለት ነው። ገለቴ ለማንኛውም ቁማችኋል፣ እየሄዳችሁ እሺ፣ እየሄዳችሁ እየሄዳችሁ ቁማችኋል ማለት ነው። እና እየሄዳችሁ ገለቴ እየሄዳችሁ እየሄዳችሁ ገልቱ ገልቱ ነሽ አንቺ ራሱ ወላሂ ማማ ጮቤ እንደው ሰገጤ አትሁኚ ማለት ሰገጤ መሆን አይጠቅምም ማለት ነው። ሰገጤ እናትሽን ራሱ ሚዲያ ላይ አውጥተሻቸው እናትሽ ራሱ አሚን ስትይ ራሱ በጣም ነው ያሳዘነኝ። በተለይ ሳዑዲ አረቢያ አይተሸዋል አንቺ ራሱ ምን አስፈሪ እንደሆነ ቢያንስ ሞተሽ እንኳ አፈር የማታገኝበት ሀገር ነው ያለነው እኛ ጓደኞች ማለት ነው። ግን አንቺ በጣም ታሳዝኛለሽ። ለማንኛውም እየሄድሽ ቁመሻል ገለቴ፣